Naseeha Islamic Media. Naseeha Islamic Media. Subscribe.
ስብሓነሁ ወተዓላ እዝነት ከሁላችሁም ጋር ይሁን። ከመይ ኣለኹ? ደሓን ጽቡቕ ኣለኹ። ሁሉም ቋንቋ ለምን ይቅር፣ ሰላምታውን እንኳን እንያዘው እንጂ የሀገራችን የሁሉንም ቋንቋ። ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ፋጢማ እንዴት ናችሁ እናንተ? Jirra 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 jirtanii nagaa jirtanii akkam jirtanii? ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። ልክ live ስገባ ባትሪ low ቢልስ ትንሽ ከእናንተ ጋር ልጫወት ብዬ። እንግዲህ እህቶቼ ወንድሞቼ፣ ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ተዓላ ዐለይሂ ወሰለም። ረቢ ሽራሕ ሊ ሰድሪ ወየስር ሊ አምሪ ዋሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አልሐምዱሊላህ ረቢል ዓለሚን። ጀዛኩም ላሁ ኸይር ሁላችሁም ለዱዓችሁ፣ ለመልካም ንግግራችሁ ጀዛኩም ላሁ ኸይር እህቶቼ ወንድሞቼ። እንግዲህ ሰሞኑን ያለውን ሁኔታ ሁላችሁም እያያችሁ ነው። ያው እኔ ፌስቡክ ላይ አላመጣሁትም፣ አልለቀኩትም። እዛው ቲክቶክ ላይ የተጀመረ ነገር እዛው ቢያልቅ ብዬ። Oromoffaa nan danda'a, nan dubbadha. Hedduu miti, xiqqoo xiqqoo. Can you check your messenger, please? Yeah, I do, because I have a lot of text coming on, so when I have time, I'll check out. አየዋለሁ። Text ብዙ ይላካሉ እና ብዙ ስለሚላኩ ሁሉንም ማየት በአንዴ ይከብዳል። ስገባ ግን እንደዚሁ highlight check አደርጋለሁ። እህቶቼ ወንድሞቼ፣ እንግዲህ ሰሞኑን የነበረውን ነገር ከሞላ ጎደል ሁላችሁም አይታችሁታል። ስለዚህ እሱን ማንሳቱን አስፈላጊ መስሎ አይታየኝም። ምን አለ አንዳንዴ እኛ ሀገራችን ላይ ብዙ ሃይማኖት አለ። ብዙ ሃይማኖት ቢኖርም የሃይማኖት ችግር የለም። የሰው ልጅ ተከባብሮ ነው የሚኖረው። አንዳንዴ ግን ሰዎች አክብራችሁ ስትኖሩ የማይረዱት ነገር አለ። አክብሮ መኖርና በዛ ነገር ማመን በጣም የተለያዩ ነገሮች ናቸው። አክብሮ መኖርና በዛ ነገር ማመን እና የምናከብረው አላሁ ስብሓነሁ ወተዓላም ስላዘዘን ነው። ሁላችንም ዘራችን ውስጥ ኦርቶዶክስ ወይ ፕሮቴስታንት የሌለበት አለ ብዬ አልልም። እኔም ዘሬ ውስጥ ስላለ ማለት ነው። ስብሓን አልኻሊቅ በግልጽ ነው የተናገረው። በሃይማኖት ማስገደድ የለም። لا إكراه في الدين። አላሁ ስብሓነሁ ወተዓላ ሐቁን አውርዷል፣ ቁርአኑን አውርዷል፣ ነቢዩን ልኳል ሰለላሁ ተዓላ ዐለይሂ ወሰለም። መቀበል አለመቀበል የሰው ልጅ መብቱ ነው። ከኛ የሚጠበቀው መልእክቱን ማድረስ ነው። ማክበርና ማመን በጣም የተለያዩ ነገሮች ናቸው። አይሰማም ድምፅ? አሁንም ድምፅ አይሰማም? ካልተሰማ ነገሩ አልሰማም። አይሰማም? ይሰማል። ጀዛከላህ ኸይር፣ ጀዛኪላህ ኸይር ፋጢማ የኔ እህቶች ወንድሞች። እና ልላችሁ የፈለግኩት ምንድን ነው፣ text ኣችሁ ወዲያው ስለማይመጣ ነው ያቆምኩት። ልላችሁ የፈለግኩት ምንድን ነው፣ መስመር አለ፣ ቀይ መስመር። سبحان الخالق ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم አለ። ቀይ መስመር አስቀመጠ። ሰው የሚያመልክበትን ነገር እንዳትሳደቡ፣ ምክንያቱም እኔ ጌታችሁ እንዳልሰደብ አለ ስብሓን አልኻሊቅ። ይሄ ትልቅ መስመር ነው ለእኔና ለእናንተ። የሰው ልጅ የፈለገውን ቢያመልክ፣ ድንጋይን ቢያመልክ፣ ለእኛ እኛ ድንጋይ ሆኖ እያየ ነው፣ ሰውየው ድንጋይ ስር ሆኖ ቢጸልይ ብታዩት መስደብ አልተፈቀደም ዲን አልእስላም ላይ። ይህም በጣም ልንጠነቀቅ ይገባል። ለምን ሱብሓነል ኻሊቅ በራሱ ነው ያመጣው፣ ራሱን ነው ያስጠነቀቀው። እኔ ላይ ብሎ እኔ እንዳልሰደብባችሁ ብሎ ራሱን ነው ሱብሓነል ኻሊቅ የገለጸልን። ያ ትልቅ ቀይ መስመር ነው ማለት ነው። እኔና እናንተ ልናውቀው የሚገባ የቂያማ ቀን ነው። ሁላችንም አላህ ስብሓነሁ ወተዓላ ጃጅ የሚያደርገን በራሕመቱ በእዝነቱ በኸይር ነገር ከሚመነዱት ባሮች ያድርገን። እና ትንሽ ሱረቱል ሐዲድን ተፍሲሩን ልበልና ጌታችን ሱብሓነል ኻሊቅ ራሱን የገለጸበት ለምን አሁን ብዙ ጊዜ ከእነሱ ጋር አንዳንድ ነገሮች ስንነጋገር አንዳንዶቹ እነሱ እኮ ኢሳን ዓለይሂ ሰላም ነብይ ነው ይላሉ፣ ይሄ ደግሞ ስድብ ነው ያሉ አሉ። በሚገርም ሁኔታ አስተማሪ ሆነው ማለት ነው፣ የሃይማኖት አስተማሪ ሆነው ማለት ነው። ዒሳ ዓለይሂ ሰላም ነብይ ነው እያሉ ነው የሚሉት፣ ይሄ ደግሞ ስድብ ነው ያሉ አሉ። So ይሄ ደግሞ ስህተት ነው። እኛ ዒሳ ዓለይሂ ሰላም የምናከብረው የምንወደው ነብይ ነው። አላህ ስብሓነሁ ወተዓላ የሰው ልጅ አራት አይነት አፈጣጠር ፈጥሯል። ከፈጠረው አፈጣጠር ደግሞ የመጀመሪያው አደም ነው ዓለይሂ ሰላም። አደም ዓለይሂ ሰላም ከፈጠረው አፈጣጠር አደም ዓለይሂ ሰላምን አላህ ስብሓነሁ ወተዓላ ያለምንም ከጭቃ ነው የፈጠረው። እናት የለውም፣ አባት የለውም። ድንቅ አፈጣጠር የማን ነው ታዲያ ሊባል የሚችለው? አደም ዓለይሂ ሰላምን አላህ ስብሓነሁ ወተዓላ ከጭቃ ፈጠረው። ከዛስ እናታችን ሐዋን ደግሞ ዓለይሃ ሰላም ከግራ ጎኑ፣ የሰው ልጅ የሚወለደው ከእናትና ከአባት ነው ወይ ደግሞ ማህፀን ውስጥ ነው። እሷን ደግሞ እናታችን ሐዋን ደግሞ ከግራ ጎኑ ፈጠራት። ሱብሓነል ኻሊቅ። የሰው ልጅን ደግሞ ከእናትና ከአባት ፈጠረው። ስብሓነሁ ወተዓላ የኛ ጌታ። ዒሳ ዓለይሂ ሰላምን ደግሞ ከእናት ብቻ ፈጠረው። ሱብሓነል ኻሊቅ መፍጠር የሚፈልገውን ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አንድን ነገር አላህ ስብሓነሁ ወተዓላ እንዲሆን ሲፈልግ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ አንድን ነገር እንዲሆን ሲፈልግ ሁን ይለዋል፣ ይሆናል ነው። የመሆኑን ሁኔታ ሲገልጹ እንኪ This is not working, it's broken. እንኪ ሲገልጽ ሱብሓነል ኻሊቅ የመፍጠሩን እንዴት እንደሚፈጥር ሲነግረን ሱብሓነል ኻሊቅ ወይ ደግሞ እሱ ስብሓነሁ ወተዓላ የሚሻውን ነገር ሲነግረን ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ አንድን ነገር ሱብሓነል ኻሊቅ እንዲሆን ሲፈልግ ሁን ይለዋል፣ ይሆናል። በካፍና በኑን መሃል ነው አምሩ የሱብሓነል ኻሊቅ የሚሆነው። ፈሱብሓነ ለዚ ቢየዲሂ፣ ፈሱብሓነላሂ ቢየዲሂ መለኩቱ ኩል ሸይእን ወኢለይሂ ቱርጀዑን። ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን ፈሱብሓነ ለዚ ቢየዲሂ መለኩቱ ኩል ሸይእን ወኢለይሂ ቱርጀዑን አለ። አንድን ነገር እንዲሆን ሲፈልግ ሁን ይለዋል፣ ይሆናል። እንደኔና እንደናንተ አይደለም። ሱብሓነሁ ወተዓላ ስሞች አሉት፣ 99 ስሞች አሉት። ሰጪ ነው፣ ለሰውም ሰጪ ነው ይባላል። አዛኝ ነው ሱብሓነሁ ወተዓላ። ይሄ ሰው እኮ አዛኝ ነው ብለን እንጠቀማለን። ከሪም ነው፣ ይሄ ሰው እኮ ከሪም ነው ብሎ ሰው ይጠቀማል። ረኡፉ ረሒም ሱብሓነል ኻሊቅ ለረሱል ሰለላሁ ተዓላ ዐለይሂ ወሰለም ተጠቅሟል። ቢልሙእሚኒነ ረኡፉ ረሒም። ልብ በሉ እህቶች፣ የአላህ ስብሓነሁ ወተዓላ 99 ስሞቹ በምን ስር ናቸው shade የሚሆኑት? ከላይ አሐድ፣ አሐድ በሚለው ስር ነው። አሐድ ማለት ቢጤና ተመሳሳይ የሌለው ማለት ነው። ሱብሓነል ኻሊቅ ሰሚ ነው፣ አሰማሙ እንደ ሰው አይደለም። ሱብሓነል ኻሊቅ ከሪም ነው፣ ከሪምነቱ እንደ ሰው አይደለም። ሱብሓነል ኻሊቅ አዛኝ ነው፣ እዝነቱ እንደ ሰው አይደለም። በምንድን ነው? በምን shade ውስጥ ይሆናል? እህቶች ወንድሞቼ፣ በምን shade ውስጥ ይሆናል? በአሐድ ጥላቸው ከላይ የሚሆነው አሐድ ነው ሱብሓነሁ ወተዓላ። ስለዚህ እኛ ስለ ራሳችን እምነት ስንናገር ወይ ስለ እስልምና ስንናገር የሌላ ሃይማኖት ሰው ተነስቶ ሰደቡኝ፣ እኔ ምለውን አወረዱብኝ ካለ ይሄ mistake ነው። ይሄ ስድብ አይባልም። እኛ ነቢላሂ ዒሳ ዓለይሂ ሰላምን አላህ ሱብሓነሁ ወተዓላ አደምን እንደፈጠረው ነው የፈጠረው። መፍጠር የሚፈልገውን ይፈጥራል። ምን ያስደንቃል? የዒሳ ዓለይሂ ሰላም ከእናት ብቻ መፈጠር፣ ያልነበረውን አደምን ሰርቼው የለ እንዴ ብሏል ሱብሓነል ኻሊቅ። ይህንን ልናቅ ይገባል። ይህንን ስንል ሌላ ሃይማኖት ላይ ያሉት ሰደቡን ካሉ ይሄ ስህተት ነው። ይህንን ማወቅ አለብን። እነሱ የሚሉትን መንካት የለብንም። ልናከብርላቸው ይገባል። ያ ማለት ግን ማክበር ማለት በዛ ነገር አምነናል ማለት አይደለም። ስንት እህት ወንድሞች አሉ አይደል እንዴ ሌላ ሀገር ላይ የሚኖሩ፣ ታቦት ሸኝቼ የመጣው፣ እንደዚህ ማርያም አስገብቼ የመጣው የሚሉ ሙስሊሞች ለምን? ስለማያውቁ ነው። ማሳወቅ ደግሞ ግዴታ አለብን። ያን ስትናገሩና ዳዕዋ በሚደረግበት ሰዓት እንደዚህ የሚሉ ከሆነ ስህተት ነው። ስለዚህ ሱብሓነሁ ወተዓላ እስቲ እኔ የሚያገራልኝን ያው መቼም ቁርአን ገብቶ የሰው ልጅ በወጣ ቁጥር ባህር ነው፣ ትንሽ እውቀት ነው እየያዘ የሚወጣው እስከሚሞት ድረስ የቁርአን ዕልሙ ስለማያልቅ ማለት ነው። ሱረቱል ሐዲድን እናየዋለን። ልቀጥል ወይስ የማትችሉ ከሆነ ሌላ ጊዜ እመጣለሁ እንዳላሰለቻችሁ። አነስ አነስ እያደረጋችሁ ተብሏል። ቀጥይ ካላችሁ ቀጥላለሁ። እኔ class ከ30 ደቂቃ በኋላ አለ። ብዙ ነገሮች እያስተናገድኩ ነው ያለሁት ይችን ሰሞን፣ በጣም ብዙ ነገሮች። አላህዬ ሱብሓነሁ ወተዓላ ያስችለን ሁላችንንም። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سبح لله ما في السماوات والأرض وهو العزيز الحكيم. له ملك السماوات والأرض يحيي ويميت وهو على كل شيء قدير. هو الأول والآخر والظاهر والباطن وهو بكل شيء عليم. هو الذي خلق السماوات والأرض في 6 أيام ثم استوى على العرش يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو معكم أينما كنتم والله بما تعملون بصير. له ملك السماوات والأرض وإلى الله ترجع الأمور. يولج الليل في النهار ويولج النهار في الليل وهو عليم بذات الصدور. ይህንን ሱረቱል ሐዲድ ነው። ተፍሲሩን እንግዲህ ባገራልኝ መልኩ አላህዬ ስብሓነሁ ወተዓላ ተፍሲሩን እንየው። አንዳንዴ አንዳንድ ሰዎች በጣም ይገርሙኛል። አላህ ስብሓነሁ ወተዓላ ከሱ የሚደበቅ ነገር የለም። ብዙ ነገሮች እናያለን እዚህ social media ላይ፣ አላህ የከለከለውን እናዳምጣለን። ግን አንድ ሰው ወይ ዳዕዋ ሲያደርግ እህትን ወይ ወንድም እህትን፣ በተለይ እህቶች ላይ ነው የሚበረቱት አንዳንድ ሰዎች፣ እና ስንት ሙዚቃ እያዳመጠ፣ ስንት ድራማ ሙሰልሰል እያየ እህት መታ ወይ ዳዕዋ ስታደርግ ወይ ቁርአን ስትቀራ የሚጠቀማቸው ቃላቶች ለራሳቸው ሲሉ ቢፈሩ ጥሩ ነው። ለራሳቸው ሲሉ ቢፈሩ ጥሩ ነው። ምክንያቱም ለራስ ብሎ መፍራቱ አላሁ ስብሓነሁ ወተዓላ የማያውቀው ምንም ነገር ስለሌለ፣ እኔ የምችለውን ነገር ነው እየመጣሁ እዚህ ጋር የተማርኩትን፣ ተማሪ ነኝ እኔ፣ የተማርኩትን የማስተላልፈው። ግን ሱብሓነል ኻሊቅ አይሸወድም። ራሳችንን አንሸውድ። ብዙ አይነት ነገር ስለምንሰማ አላህዬም ስለሚያውቅ የአላህ ስብሓነሁ ወተዓላ ቃል፣ እኔ ቁርአንን ስቀራው ሱብሓነል ኻሊቅ አሳምራችሁ ቅሩ ስላለ ነው የምቀራው እንደዚህ።
እና ለራሳችሁ ማለት ነው። ለእኔ ላይ effect አይፈጥርም፣ ግን ለራሳችሁ ለምን አላህ ስብሓነሁ ወተዓላ ፊት መቅረብ ስላለ ጥሩ አይደለም ለራሳችሁ ማለት ነው። ያለንበት ጊዜ ከባድ ጊዜ ስለሆነ ማለት ነው። ቦታ አለው፣ አውራም የተባለበትም ቦታ አለው። እዚህ እኮ ያለነው እኮ ስንት ፋሕሻት የሚተላለፍበት ቦታ ነው ያለነው። ራሳችንን አንሸውድ። እና ቁርአን እህቶቼ ወንድሞቼ፣ ቁርአን ማለት ለእኔና ለእናንተ ትልቅ መድኃኒት ነው። ቁርአንን ስናዳምጠው ወይ ትንሽ ብትሆን ግብት ብለን ከልባችን ሆነን እናዳምጠው እኔና እናንተ። ምክንያቱም መመሪያችን ነው፣ መድኃኒታችን ነው ለቀልባችን ትንሽም ብትሆን ማለት ነው። ምንድነው አሁን የተያዘው ጊዜው? አንድ ሰው የፈለገ እዚህ ጋር ሒጃብ እኔ ባረግ፣ ጺሙን እዚህ ድረስ ቢያሳድግ፣ ሱሪውን ወደ ላይ ቢያደርግ it doesn't matter, that's not ያ ኢማንን አይገልጽም። ይህንን በጣም ልንጠነቀቅ ይገባል። ኢማንን ደግሞ ኢብሊስ የፈለገ ቢሆን እኛን ከማሯሯጥ አይልቅም። አንዳንዴ ሰዎች ሒጃብ ስላደረጉ ወይ ደግሞ ጺማቸውን ስላሳደጉ በቃ እሱን ምንም ሸይጣን የማይጠጋው ነው። إذا قرأت القرآن فاستعذ بالله ነው የተባለው። ቁርአንን ስትቀሩ أعوذ بالله من الشيطان الرجيم በሉ። ሒጃብ ስላደረገች ወይ ስላደረግኩኝ ሸይጣን እኔን መወስወስ ያቆማል አይደለም። ወይ ደግሞ ጺሙን ስላሳደገ ነው፣ እንደዚህ የለም። ሸይጣን ማንንም አይተውም። እስከምንሞት ድረስ ትግሉን አያቆምም። የሚገባበት መንገድ ደግሞ ይለያያል ሁላችንም ጋር። ስለዚህ ያን ነገር ሊያስቆመን የሚችለው ሱብሓነል ኻሊቅን ማሰብ ነው። ይሄ የምናገረው ንግግር አላህዬ ጋር እንዴት ይታያል ሱብሓነሁ ወተዓላ ብሎ ማየቱ ኸይር ነው። ለምን የምንናገረው ንግግር እዛው ቁርአን ራሱ እየቀራ ቁርአኑን messed ያደርገዋል፣ misguide ያደርገዋል። ቁርአንን የምንቀራው እኔና እናንተ የቁርአንን ባህሪ ልንወስድ ነው እንጂ የእኛን ባህሪ ልንሰጠው አይደለም። አሁን የተቸገርነው የእኛን ባህሪ ለቁርአን እየሰጠነው ነው። ተናደን ከሆነ ንዴታችንን ነው የምንሰጠው፣ ወይ ደግሞ ደስተኛ ሆነን ደስታችንን ነው የምንሰጠው። No፣ ቁርአን ጋር ስንቀርብ ቁርአን የሚሰጠንን ለመውሰድ ነው ቁርአን ጋር መቅረብ ያለብን፣ የራሳችንን ባህሪ ልንሰጠው አይደለም። እኔና እናንተ ቁርአንን ከልባችን ሆነን አላሁ ተዓላ ምን እየሰጠኝ ነው? ምግብ ስለሆነ ለኛ ምንድን ነው የሚለኝ? ቁርአን ሶላት ላይ ስንቆም እሱን ነው የምንቀራው። አቅማችን የቻለው ከቁርአን ጋር ያለን ግንኙነት በቀን እንኳን አምስት ጊዜ ያለን ግንኙነት በሶላታችን ላይ እኔና እናንተ እናውቀዋለን እንዲ አምስቴ እንደምንገናኝ። ሱብሓነላህ። ሶላት ላይ እኮ ቁርአናችን ጋር concentration ትንሽ እንኳን ከሌለን እንዴት ነው የምንሰግደው? ለምን ሱብሓነል ኻሊቅን የምናገኝበት እኮ ነው ሶላታችን። ቁርአን ጋር ምን ያለን ግንኙነት እኔና እናንተ ስለ ቁርአን ቀላል አይደለም። አቀራራችንም እንደዛው ማለት ነው። አንድ ሰው የሚወደው ሰው የላከለትን ደብዳቤ ወይ message ስልኩ ላይ እንዴት ነው የሚያነበው? ጓጉቶ እኮ ነው፣ ምን ልትለኝ ነው ወይ ምን ሊለኝ ነው ብሎ ማለት ነው። ይሄ ደግሞ ከጌታችን ሱብሓነል ኻሊቅ የተላከልን ነው ለእኔና ለእናንተ። አቅማችን የቻለውን ያህል አላህዬ ምን እያለኝ ነው ለእኔና ለእናንተ መመሪያችን እኮ ነው። አላህን ስብሓነሁ ወተዓላ የሚያናግረን ነው እኔና እናንተ። ሀብታም ደሃ፣ ትንሽ ትልቅ አላለም የኛ ጌታ። ለእያንዳንዳችን ለሁሉም ሰው ነው የላከው ሱብሓነል ኻሊቅ። እና አሁን ማለት የምፈልገው ነው ሱረቱል ሐዲድ ላይ ነው የምንሄደው ቢኢዝኒላሂ ተዓላ። ምክንያቱም የሱረቱል ሐዲድ ከመጀመሪያው ላይ እንጀምራለን። እሱን ማንሳት የምፈልገው ምንድን ነው፣ መደኒ ሱራ ነው ሱራው። አስሓባዎቹ already 4 ዓመት ሂጅራ happen ካደረገ በኋላ 4 ዓመት ሙስሊሞች እንግዲህ ያውቀዋል፣ ጌታቸውን አውቀዋል። ስብሓነሁ ወተዓላ experience አላቸው። ለምን ሱብሓነል ኻሊቅ የሚናገረው ንግግር ቀላል ስላልሆነ ነው። ውስጣችሁ እንዲገባ ብዬ ነው ከዚህ የጀመርኩት። አላህ ዐዘ ወጀል የኛ ጌታ ምስጡ እዛ ሙስሊምም ውስጥ weak ኢማን አለ። እኔም እናንተም ኢማናችን ትክክል አይደለም የሁላችን። ለምን ንፍቅና አለ። አላህ ይጠብቀን ስብሓነሁ ወተዓላ። በዚህ ጋር ሙስሊሞች ጋር ይሆናሉ፣ በዚህ ጋር ደግሞ እዛ ጋር ሆኖ ደግሞ ሌላ የሚሰሩ አሉ። እንደገና ደግሞ ኢማናቸው ሙሉ፣ ምክንያቱም እኔና እናንተ የፈለገ እኔ እንደዚህ ሆኜ ማለት ነው ውስጤን እኔ አላቀውም ከአላህ ስብሓነሁ ወተዓላ በላይ ማንም አያውቅም።
Deep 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 deep። سبح لله ما في السماوات والأرض وهو العزيز الحكيم። በሰማይም በምድርም ያለው አላህን ስብሓነሁ ወተዓላ ያወድሳል። የሁሉ ነገር ባለቤት እሱ ነው። አላህን ስብሓነሁ ወተዓላ እኮ የሚያስተዋውቀው ይሄ አያት ጌታችን ማን ነው የሚለውን እኔና እናንተ እንድናውቀው ነው። መደኒ ቁርአን ነው ይሄ ቁርአን። በደንብ አዳምጡኝ እህቶች ወንድሞች። በጣም የተቸገረው ነው። له ملك السماوات والأرض አለ ስብሓነ ወተዓላ። እኔ እናንተ እኮ ሙስሊሞች ነን እናውቃለን። له ملك السماوات والأرض የሰማይ የምድርም ባለቤት ነው። አላሁ ተዓላ ሊነግረን የፈለገው ነገር አለ። ትልቁ ችግር ምን መሰላቸው? አሁን ዑማችን ላይ እኛም ላይ ያለ ችግር እነዚህ ሙናፊቆች ናቸው፣ እነዚህ እንትን ናቸው፣ እነዚህ እንትን ናቸው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም እኔ ከሙናፊቅ ብሆንስ ብሎ የፈራ ዳና አሉ። ራሱን ያብቃቃ ግን ያ ነው የሚያስፈራው አሉ። ልብ በሉ እህቶች ወንድሞች። ምክንያቱም deep deep ያለውን የውስጣችንን የፈለገ ኢማም የፈለገ ሼክ የፈለገ እኔ የፈለገ ብጠመጠም የፈለገ ብሆን ሱብሓነል ኻሊቅ እዚህ ውስጥ ያለውን እሱ ብቻ ነው የሚያውቀው። እነሱ ያውቃሉ። له ملك السماوات والأرض يحيي ويميت ያውቃሉ ሱብሓነል ኻሊቅ መሆኑን። አላሁ ስብሓነሁ ወተዓላ ይሄን አያት ሲያወርደው له ملك السماوات والأرض ስለ አላህ ስብሓነሁ ወተዓላ ነው የሚናገረው። ለምንድን ነው ይሄንን ሱብሓነል ኻሊቅ ያወረደው? መደኒ ቁርአን ነው ይሄ ቁርአን። ሱብሓነላህ ሁወል አወል ወልአኺር ወዛሂር ወልባጢን፣ የመጀመሪያ ነው የመጨረሻ ነው። የሁሉ ነገር የተደበቀን የሚያውቅ ነው። ሁሉን ነገር አዋቂ ነው። ስብሓነሁ ወተዓላ አላህን የሚገልጽ ነው። ስብሓነሁ ወተዓላ አላህን ስብሓነሁ ወተዓላ እኔና እናንተ ስናቅ የምንፈራው ነገር በሙሉ ይነሳል። እሱም መፍራት እንጀምራለን። ወሁወ አለዚ ኸለቀ ሰማዋት ወልአርድ ፊ ሲተቲ አያም ሱመ ስተዋ ዐለል ዐርሽ። ሱብሓነላህ ዓርሽ يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو معكم أينما كنتم والله بما تعملون بصير። ይሄ አያት እኔና እናንተ ስናስበው ቁረይሾች አላህን ስብሓነሁ ወተዓላ አያውቁም፣ ስለ አላህ ስብሓነሁ ወተዓላ አያውቁም። ግን አላህ ስብሓነሁ ወተዓላ ሙስሊሞችን ደግመን ደጋግመን አላህን እንድናስታውስ ይሄን ይነግረናል ስብሓነሁ ወተዓላ። እሺ አሁን ከመጀመሪያ እኔና እናንተ ሙስሊሞች ነን። ከመጀመሪያ ጀምሮ ይሄን አነሳ። ሰበሐ ሊላሂ ማ ፊ ሰማዋት ወልአርድ፣ በሰማይም በምድርም ያለው አላህን ስብሓነሁ ወተዓላ ያጠራል፣ ያወድሳል። እሺ እኔና እናንተ እናድሳለን? እኔና እናንተ አላህን ስብሓነሁ ወተዓላ እናወግሳለን፣ እናወድሳለን? ወሁወ ልዐዚዙ ልሐኪም፣ ወሁወ ልዐዚዙ ልሐኪም፣ የሁሉ ነገር አሸናፊ፣ የሁሉ ነገር የበላይ ጥበበኛ ነው፣ ሐኪም። ከዛስ ለሁ ሙልኩ ሰማዋት ወልአርድ አለ። ንግስናው በሰማይም በምድርም ያለው የእሱ ነው፣ የአላህ ስብሓነሁ ወተዓላ። ታዲያ ለምንድን ነው ሰውን የምፈራው? ለምንድን ነው ሰውን የምፈራው? የፈለገ ወታደር ቢኖራቸው፣ የፈለገ power ቢኖራቸው፣ የፈለገ የሁሉ ነገር ባለቤት ቢሆኑ፣ ለምን በሰማይም በምድር ያለው የአላህ ስብሓነሁ ወተዓላ ነው ተባለ። ሰውን አልነካም፣ ሰው ላይ አልደርስም። ግን ያ ማንም ሰው እኔን ሊያስፈራራኝ አይችልም። ወይም ዙሪያ ላይ ባለው ችግሮች አልፈራም። እኔ ጌታዬ ስብሓነሁ ወተዓላ የሁሉ ነገር ባለቤት ነው። له ملك السماوات والأرض ነው። እሺ እንፈራለን፣ ሞትን እንፈራለን። ምን አለ ስብሓነሁ ወተዓላ? يحيي ويميت አለ። يحيي ويميت፣ ህይወትን የሚሰጠው እሱ ነው። የኔና የእናንተ በህይወት መኖር የኛ አይደለም። ህይወታችንን የሰጠን ሱብሓነል ኻሊቅ ነው። ማን ነው የኛ ነው ያለው? ከየት ነው ያመጣነው? እኔና እናንተ ከየት አመጣነው? ይሄ እጃችን ስንት ብር ከፍለንበታል? ሩሓችንን ስንት ብር ከየትኛው ሱፐር ማርኬት ነው የገዛነው? ከየትኛው market? የኔ ህይወት የኔ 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 የምንለው ህይወትን የሰጠን አላህ ነው። በፈለገ ጊዜ ደግሞ ይወስደዋል። يحيي ويميت وهو على كل شيء قدير። የሁሉ ነገር ባለቤትና control ያደረገው ደግሞ አላሁ ረቡል ዒዛ ነው። هو الأول والآخر፣ የመጀመሪያ ነው የመጨረሻ ነው። ይሰማል? ከተሰማችሁ ይሰማል በሉ። ስልክ ገብቶብኝ ነበር። ከተሰማችሁ ይሰማል በሉ። ስልክ ገብቶብኝ ነበር። እየጠበኳችሁ ነው። ከተሰማችሁ ይሰማል በሉ። ቶሎ አይመጣም።
له ملك السماوات والأرض وهو على የመጀመሪያው هو الأول والآخر አለ የኛ ጌታ سبحان الخالق። የመጀመሪያ ነው፣ የመጨረሻ ነው። መጀመሪያ የሚባለው ነገር ቃሉ ከመኖሩ በፊት የነበረ ነው። መጨረሻ የሚባለው ነገርም እሱ ጋር የሚጠጋ አይደለም። እዚህ ጋር ደግሞ ትልቁ ነገር ልንይዘው የሚገባው እኔና እናንተ የመጀመሪያው ጠዋት ስንነሳ አላሁ ስብሓነሁ ወተዓላ በምን አይነት ሁኔታ ነው የሚያይ ብለን ልናስብ የሚገባው አላህን ነው ስብሓነሁ ወተዓላ። የመጨረሻው ደግሞ ማታ ልንተኛ ስንል ዛሬ ምንድን ነው ያጠፋሁት፣ ምንድን ነው ኸይር ነገር የሰራሁት ብለን ልናስብ ይገባል። ህይወታችን ላይ መጀመሪያችንም መጨረሻችንም ሱብሓነል ኻሊቅን ነው ልናስብ የሚገባው። ሁወል አወል ወልአኺር፣ የኔና የእናንተ የመጀመሪያችን የመጨረሻችንም ቃል ሊሆን የሚገባው ከጌታችን ሱብሓነሁ ወተዓላ ጋር ያለን ግንኙነትን check ማድረግ ነው። والظاهر والباطن፣ እሱ ደግሞ ሱብሓነሁ ወተዓላ ሁሉን ነገር ማየቱ እያንዳንዱን ነገር والظاهر والباطن፣ በፊት ለፊት ያለውን በድብቅ ያለውን። አማኝ የሆነ ሰው እያንዳንዱን ነገር ሲያይ አላህን ስብሓነሁ ወተዓላ ያስታውሳል። ፀሐይን ሲያይ አላህን ስብሓነሁ ወተዓላ ያስታውሳል። ጨለማን ሲያይ የአላህን ስብሓነሁ ወተዓላ ጥበበኛነት ያስታውሳል። ጠዋት ሲነቃ፣ ከእንቅልፉ ሲነቃ ንጋቱን ሲያይ ጨለማን ወስዶ ብርሃን አላህን ያስታውሳል ስብሓነሁ ወተዓላ። አንዳንዴ የሆነ ቦታ እየሄድን ወይ የሆነ ቀጠሮ ይኖረናል። 5 ደቂቃ ወይ 10 ደቂቃ ወይ 40 ደቂቃ እናረፍዳለን። እዛ ጋር አላህ ስብሓነሁ ወተዓላ ጥበብ አለው። እኔና እናንተ ትዕግስትንም መማር አለብን። እዚህ ጋር መጥተው የሚጽፉ ሰዎች አሉ። አላህ ያውቃቸዋል። ሱብሓነል ኻሊቅ። በጣም የሚናገሩትን ንግግር እነሱ እንኳን የማያውቁ ሰዎች አሉ፣ comment ላይ የሚጽፉ። አላህ ያውቃቸዋል። እኔን ያየኛል፣ እናንተን ያያቸዋል። አብራችሁ ያን ጽሁፍ ስታዩ እንደምታደርጉት ለምን አላህ ስብሓነሁ ወተዓላ የማያውቀው ነገር የለም እዚህ ዱንያ ላይ። ወዛሂሩ ወልባጢን፣ በድብቅም በግልጽም የሚደረገውን ያውቃል። ወዛሂሩ ወልባጢን ስብሓነሁ ወተዓላ። የኛ ጌታ አላህን ስብሓነሁ ወተዓላ እኔና እናንተ ባናይም ዙሪያችን ላይ ያለው ነገር የአላህን ስብሓነሁ ወተዓላ ጌትነትና ትልቅነት ያሳየናል። ወዛሂሩ ወልባጢን ወሁወ ቢኩል ሸይኢን ዓሊም። እሱ ደግሞ ሱብሓነል ኻሊቅ እያንዳንዱን ነገር ያውቃል። ወሁወ ቢኩል ሸይኢን ዓሊም። ምንም ለአላህ ስብሓነሁ ወተዓላ የሚደበቅ ነገር የለም። Secret የሚባል ነገር የለም። እኔና እናንተ እዚህ ጋር የምንነጋገረው አለ፣ ከዚህ ስወጣ አለኝ እኔ ማለት ነው። وهو بكل شيء عليم፣ እያንዳንዱን ነገር ያውቃል። አላህን ስብሓነሁ ወተዓላ እኔና እናንተ ስለማናይ አያየንም ብለናል። هو الذي خلق السماوات والأرض في 6 أيام ثم استوى على العرش። እሱ ነው አላህ ስብሓነሁ ወተዓላ ሰማይን ምድርን በ6 ቀን ፈጥሮ ከዓርሽ በላይ። ከዓርሽ በላይ የሚለው ነገር ብዙ ሰዎች ላይ ብዙ ነገሮች ያመጣሉ። አላህ ስብሓነሁ ወተዓላ የነገረን ነው። Kingdom ኡን ንግስናውን ሲነግረን ነው እንጂ ለአላህ ስብሓነሁ ወተዓላ እኔና እናንተ የሰውን ልጅ አሁን ቁጭ ማለት የኔና የእናንተ ባህሪ ነው። መቆም የኔና የእናንተ ባህሪ ነው። እዛ ውስጥ የሰው ልጅ አይገባም። ሱብሓነል ኻሊቅ ይሄ የሚጠጋው አይደለም። ይሄንን በጣም ልናቅ ይገባል። ሀያልነቱ የበላይነቱ ሱብሓነል ኻሊቅ የገለጸበት ነው። በደንብ ይሄንን በጣም ልናቅ ይገባል። አንዳንዴ የራሳችንን ባህሪ ለአላህ ስብሓነሁ ወተዓላ መስጠት የሚፈልጉ ሰዎች አሉ። ሓሸ ሊላህ፣ ይሄ የሚጠጋው አይደለም የእኛ ጌታ ሱብሓነል ኻሊቅ። እኔና እናንተ የራሳችን እጃችን እንዴት እንደሚሰራና ደም ስራችን እንዴት እንደሚንቀሳቀስ ማወቅ የማንችል ሰዎች፣ ትላንት ያሳለፍነውን ዛሬ ቢጠይቁን ማወቅ የማንችል ሰዎች፣ አላህ ስብሓነሁ ወተዓላ አምር ውስጥ ገብተው በጣም በድፍረት የሚናገሩ ሰዎች አሉ። አላህ ይጠብቀን። له ملك السماوات والأرض يحيي ويميت وهو على كل شيء قدير አለ የኛ ጌታ ሱብሓነል ኻሊቅ። له ملك السماوات والأرض هو الأول والآخر والظاهر والباطن وهو بكل شيء عليم. هو الذي خلق السماوات والأرض في 6 أيام ثم استوى على العرش يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها አለ سبحان وهو معكم أينما كنتم። የአላህ ስብሓነሁ ወተዓላ ዓርሽ እላይ ነው፣ high ነው። ይኸው على العرش ካለ በኋላ ሱብሓነል ኻሊቅ ከዓርሽ በኋላ ምንን አመጣ? መሬትን አመጣ።
ما في السماوات والأرض፣ አርድን አመጣ سبحانه وتعالى። እውቀቱ የጌታችን سبحان الخالق ሙሉውን ያጠቃለለ ነው። ምድርም ላይ وما يخرج منها وما يخرج منها وما ينزل من السماء፣ ከስርም የሚወጣው ከላይም የሚወርደው እያንዳንዱ ነገር ለእኔና ለእናንተ አስተንትኑ እያለን ነው سبحان الخالق سبحانه وتعالى። له ملك السماوات والأرض፣ ንግስናው የአላህ سبحانه وتعالى ነው። እሺ፣ يولج الليل في النهار ويولج النهار في الليل وهو عليم بذات الصدور አለ سبحانه وتعالى። يعلم هو الذي خلق السماوات والأرض في 6 أيام ثم استوى على العرش يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو معكم أينما كنتم والله بما تعملون بصير። وهو معكم أينما كنتم والله بما تعملون بصير። እያንዳንዱ ነገር እሱ سبحانه وتعالى አብሯችሁ ነው። ይሄንን እኔና እናንተ ብንይዝ ወደኋላ የምመለሰው መሀል ላይ ተፍሲሩ ጋር አቁሜ በዛው እንዳልቀጠል ብዬ ነው። ወደኋላ የምመለሰው ከኋላ ያለውን ነገር እንድንይዘው ብዬ ነው። وهو معكم أينما كنتم፣ وهو معكم أينما كنتم፣ እሱ ከእናንተ ጋር ነው። የትም ቦታ ብትሆኑ፣ የትም ቦታ ላይ ብትሆኑ፣ የትኛውም ሰዓት ላይ ብትሆኑ፣ የትኛውም ደቂቃ ላይ ብትሆኑ አላህ سبحانه وتعالى هو معكم أينما كنتم። ይሄን ብቻ እኔና እናንተ ብንይዝ እያንዳንዱ ነገራችንን ያየናል፣ protect ያደርገናል፣ ይጠብቀናል፣ test ያደርገናል፣ ያየናል። ሁሉ ነገራችን እዚህ ውስጥ ይጠቃለል ነበር። هو معكم أينما كنتم። መኪና ውስጥ ብሆን ብቻዬን አይደለሁም። ቤቴ ክፍል ውስጥ ብቻዬን ብሆን ብቻዬን አይደለሁም። ስልኬ ላይ እንደዚህ ልጽፍ ስል ብቻዬን አይደለሁም። هو معكم أينما كنتم። የትም ቦታ ብትሆኑ አንድ ነገር ላደርግ ስል هو معي፣ አላሁ ተዓላ እያየኝ ነው። هو معكم أينما كنتم። ከእንደገና እያንዳንዱ ነገራችን፣ እጃችን፣ አይናችን፣ እግራችን፣ ሁሉ ነገራችን የአላህን ስብሓነሁ ወተዓላ ትዕዛዝ ይፈልጋል ለመንቀሳቀስ። እኔና እናንተ ይሄን አናውቅም። እኔና እናንተ እኮ ሩሓችን እኮ ከላይ ነው አይደል የመጣው? አሁን አንዳንድ ሰዎች ስለ alien ሲናገሩ እኔና እናንተ እኮ የዚህ የምድር ሰዎች እኮ አይደለንም። እኔና እናንተ ከዚህ ነው እንዴ የመጣነው? ከዱንያ ነው እንዴ? لا፣ አባታችን አደም ዓለይሂ ሰላም ራሱ እኮ ጀነት ነበሩ። ከጀነት ነው የመጡት። እኔና እናንተ የዚህ ነን እንዴ? ከላይ እኮ ነው የመጣው ሩሓችን። አላሁ ስብሓነሁ ወተዓላ አካላችን እናታችን ማህፀን ውስጥ created አደረገው። ሩሓችን ግን እኮ የመጣው ከላይ ነው። هو معكم أينما كنتم። እችን ብቻ እኔና እናንተ هو معكم أينما كنتم። Obboleettii dhiifama na godhee afaan Oromootiin hin danda'u, daawaan godhu nin sodaadha yoo balleesse እሺ አፉ በሉ፣ እንዳይበላሽ ነው ዳዋው። ያው ቋንቋውን በደንብ ካለመድኩትኝ እንትን እንዳይል ነው እንጂ በኦሮምኛ ማድረግ ደስ ይለኛል። هو معكم أينما كنتم። አንድ ነገር ልጠይቃችሁ። እኔና እናንተ አሁን መንገድ ላይ መኪና እየነዳችሁ ከፊት ለፊት ቀይ መብራት ካለ ማለት ነው እናልፋለን። ለምን? ካሜራ ስላለ አይደል እንዴ? የማይሆንን እግር መንገድ እየሄዳችሁ ካሜራን ገልጣችሁ ታልፋላችሁ። ለምን? ፖሊስ ስለምንፈራ። ምንም ሳናረግ እንኳን ፖሊስ ያለበት፣ ትራፊክ ያለበት ቦታ ላይ ሲደርስ የሰው ልጅ ይርበተበታል። ምንም ሳያደርግ እኮ ነው፣ ምንም ሳያደርግ። هو معكم أينما كنتم እስካወቅን እሱ አላህ ስብሓነሁ ወተዓላ አብሯችሁ ነው፣ ያያችኋል በእያንዳንዱ ነገር። እቺን ህይወታችን ውስጥ ብናስገባ እኔና እናንተ ትልቅ ለውጥ እናመጣለን። የምንጽፈውን እንጠነቀቃለን፣ የምናየውን እንጠነቀቃለን። ከእህት ከወንድሞቻችን ጋር ያለንን ንግግር እንጠነቀቃለን። ከባል ከሚስት ጋር ያለውን ንግግር ይጠነቀቃል። ከወላጆቹ ጋር ያለውን ንግግር ይጠነቀቃል። ብቻውን ሲሆን የሚያደርገውንም ይጠነቀቃል። ከሰውም ጋር ሲሆን የሚናገረውን ይጠነቀቃል። هو معكم أينما كنتم። ስለ ራሱ ባህሪ እየነገረ ነው ሱብሓነል ኻሊቅ። እነዚህ እንግዲህ የአላህ ስብሓነሁ ወተዓላ ባህሪያቶች ናቸው። ያለው ቁዋው፣ ያለው የበላይነቱ፣ ያለው ትልቅነቱ። هو معكم أينما كنتم። ሱብሓነላህ። መዓ ማለት ይኸውላችሁ በጣም ውብ የሆነ አነጋገር ነው። መዓ ማለት አንድ ሰው አሁን መልካም ሰው ከእናንተ ጋር ሆኖ እናንተን take care የሚያደርጋችሁ የለም። አሁን بجانبكم ይላሉ፣ አሁን አንዳንድ وصاحبكم ይላሉ፣ يصحبكم። አንድ ሰው አብሯችሁ የሚሆነው በኸይር ነገር እኛን save ለማድረግ ማለት ነው። መዓ የሚለው with ለማለት ብቻ አይደለም። ሱብሓነላህ፣ እኛን support ለማድረግ ነው የሚጠቀመው معكم።
ረሱል ሰለላሁ ተዓላ ዐለይሂ ወሰለም ለእንትና ረዲየላሁ ተዓላ ላ ተሕዘን ኢነላሃ መዓና አሉ። አሁን መዓና የሚለውን አጠቃቀም ለምንድን የተጠቀሙት? አትፍራ፣ አላህ ስብሓነሁ ወተዓላ ከኛ ጋር ነው አሉ። ከቁረይሽም ጋር ነው አላህ ስብሓነሁ ወተዓላ፣ ከሁሉም ጋር ነው። ግን ከኛ ጋር መዓና የሚለው እሱ ይጠብቀናል ነው። ሁወ መዓኩም አይነማ ኩንቱም፣ take care ነው። ወላሁ ቢማ ተዕመሉነ በሲር። አላህ ስብሓነሁ ወተዓላ ደግሞ እያንዳንዱ የምታረጉትን ነገር ያያል። በሲር፣ ለሁ ሙልኩ ሰማዋት ወልአርድ፣ ባለቤትነቱ ንግስናው የአላህ ነው ስብሓነሁ ወተዓላ በሰማይም በምድርም ያለው ብሏል እኮ መጀመሪያ ላይ። ለምን ደገመው አሁን አላህ ስብሓነሁ ወተዓላ? ወልአየቱ ልኻሚሳ ከዛሊከ ለሁ ሙልኩ ሰማዋት ወልአርድ፣ ሁለት የደገመው ስብሓነ ልኻሊቅ። ለምን ደገመው ሁለቴ? ለምን? እኔ ልጄ የሆነ ነገር ረብሾኝ እናገረዋለሁ። ከዛ ባለቤቴ እናትህ እኮ ናት ይለዋል። አንተ እናትህ እኮ ናት፣ እናትህን አታከብረው፣ እናትህ እኮ ናት። እኔስ ተመልሼ እናትህ እኮ ነኝ አንተ እንላለን ልጆቻችንን። አባትህ እኮ ነኝ ይላል አባት። ለምንድን ነው ያን የሚለው? ልጁ እኮ ያውቃል already አባት እናት መሆኑን ያውቃል። ግን አላህ ስብሓነሁ ወተዓላ የጌታችን ምሳሌ የበላይ የሆነ የጌታችን አነጋገር ንቁ ራሱን እየነገረ ነው። የመጀመሪያው አነጋገሩና እዚህ ጋር የሚናገረው አነጋገሩ ይለያል። ስብሓነል ኻሊቅ እኔና እናንተን ሊያነቃ ነው። የሚያስጨንቀን ነገር በሙሉ ልብ እያላችሁ ነው፣ እያዳመጣችሁ ነው እያለ ነው። እሱ ነው ንግስናው በሰማይም በምድርም ያለው። አሁንም ደገምኩላችሁ እያለ ነው። ለሁ ሙልኩ ሰማዋት ወልአርድ ስብሓነ። የአሁኑ የአላህ ስብሓነ ወተዓላ አነጋገሩ ትንሽ ለየት ያለ ነው። ሁሉ ነገር የምታረጉት ነገር ወደ አላህ ስብሓነሁ ወተዓላ ይመለሳል። ወመዓኩም አይነማ ኩንቱም ወላሁ ቢማ ተዕመሉነ በሲር ለሁ ሙልኩ ሰማዋት ወልአርድ። አሁንም ደገመ አይደለም? ለሁ ሙልኩ ሰማዋት ወልአርድ ወኢለላሂ ቱርጀዑ ልኡሙር ስብሓነሁ ወተዓላ። ለምን ንቁ እያለ ነው። ለሁ ሙልኩ ሰማዋት ወልአርድ ወኢለላሂ ቱርጀዑ ልኡሙር። እያንዳንዱ የምትሰሩት ነገር ወደ አላህ ስብሓነሁ ወተዓላ የሚመለስ ነው። ይኸው የኛ ጌታ ብዙ የሚያስጨንቀን ነገሮች አሉ። ብዙ እኔና እናንተ የሚያሳስበን ነገሮች አሉ። ከእንደገና ደግሞ እኛ እየሰራናቸው ያለናቸው ነገሮች አሉ። ልብ በሉ፣ ንግስናው የሰማይም የምድርም ባለቤትነቱ የአላህ ነው። እኔም እናንተም የአላህ ነን ስብሓነሁ ወተዓላ። ባለቤቱ እሱ ነው ስብሓነሁ ወተዓላ። ለሁ ሙልኩ ሰማዋት ወልአርድ ስብሓነሁ ወተዓላ። ኢለላሂ ቱርጀዑ ልኡሙር፣ ወደ እሱ ትመለሳላችሁ። እሱ ነው ጃጅ የሚያደርገው እያንዳንዱን ነገር፣ እያንዳንዱን ነገር። ዛሬ የሰራችኋት ነገር በሙሉ ወደ እሱ ጋር ይሄዳል። የዛኔ ደግሞ የፍርዱ ቀን ሱብሓነል ኻሊቅ ነው ጃጅ የሚያደርገው፣ ማሊክ የውሚዲን። ከዛስ يولج الليل في النهار ويولج النهار في الليل አለ ሱብሓነሁ ወተዓላ። እያንዳንዱ የምንሰራው የማታው ጠዋት ቅድም የተናገረው ላይ ሱብሓነል ኻሊቅ ሁሉ ነገር ወደ አላህ ስብሓነሁ ወተዓላ እንደሚሄድ ተናገረ። يولج الليل في النهار ويولج النهار في الليل አለ። የሌሊቱ ስራም የቀኑም ስራ ለምንድን ነው mention ያደረገው? እኔና እናንተ ብንረዳ እያንዳንዱ ቀን አላህ ስብሓነሁ ወተዓላ ጋር የምንሰራው ነገር እንደሚሄድ ስናቅ ቀናችንም ይቀየራል፣ ሌሊታችንም ይቀየራል። በፊት የምናሳልፈውን ሁኔታ እንቀይራለን። ምንም አያስፈልግም እኮ ለመቀየር፣ እዛ ያላችሁበት እዚህ ያለሁበት ነው። Just ከአላህ ስብሓነሁ ወተዓላ ጋር ቀጥታ ማንም አያስፈልግም። ምንም መሀል የሚገባ የለም። ማታ በመጣ ቁጥር አላህዬ ዛሬ ምንድን ነው ያደረኩት እንላለን። ጠዋቱ ደግሞ ልክ ሲጀምር አላህዬ ዛሬ ምንድን ነው የማረገው? ቀኔ እንዴት ነው ማሳልፈው? አላህዬ አንተ በምትወደው መልኩ ማሳለፍ እንቀይራለን። ውሏችን ይቀየራል፣ ሌሊታችን ይቀየራል። ስንሄድ ወደ አልጋ በፊት የምናረገው ነገር ይቀየራል። አላህን ስብሓነሁ ወተዓላ አንድ እስትግፋር ብሎ መተኛት ቀላል እኮ አይደለም። ይቅርታ ጠይቆ መተኛት እኮ ቀላል ነገር አይደለም። አላህን እስትግፋር ጠይቆ መተኛት፣ አያተል ኩርሲ ቀርቶ መተኛት ቀላል ነገር አይደለም። አላህዬ ይቅር በለኝ፣ ምንም አረበኛ ምንም ባትችሉ እጅ ዘርግቶ ሊተኛ ሲል አላህዬ ዛሬ ያጠፋሁትን ጥፋት ይቅር በለኝ የኔ ጌታ፣ የበለጠ ወደ አንተ አቅርበኝ፣ ምራኝ አላህዬ፣ ነገሮች ከብደውኛል የኔ ጌታ፣ ወደ አንተ መጠጋት ፈልጋለሁ። ጌታችን ስብሓነል ኻሊቅ ቀጥታ እሱን contact እንድናረግ ነው። ይሄ የሚሉትን ያስጠጉናል፣ ያወስዱናል፣ ያገናኙናል የሚሉትን ጥርግርግ አድርጎ አምጥቶ እኮ ነው ቀጥታ እኔን አናግሩኝ ያለው።
في النهار ويولج النهار في الليل وهو عليم بذات الصدور አለ የኛ ጌታ። እሱ ደግሞ አላህ ስብሓነሁ ወተዓላ አዋቂ ነው። Deep እዚህ ቀልባችን ውስጥ ያለው፣ እያንዳንዳችን ውስጣችን ያለው መጥፎ አስተሳሰብ ያለንን፣ ኸይር አስተሳሰብ ያለንን፣ መልካም ነገር ያለንን፣ ምቀኝነት፣ የቅናት፣ ንዴት ሁሉንም ያውቃል። እዚህ ውስጥ የደበቅነው ስለ ሰው መጥፎ የምናስበውን፣ እኛ አእምሮ ላይ የሚመጣውን፣ ቀልባችን ላይ የምናስበው ሁሉ عليم بذات الصدور አቅሻለሁ፣ አቃሃለሁ፣ አቃችኋለሁ ውስጣችሁ ያለው ልባችሁ ውስጥ። አንዳንዴ እራሳችንን ማናውቀዋለ እዚህ ውስጥ deep ብንፈልገው። እኔና እናንተ ከሰው ጋር ያለን contact አለ፣ እርስ በእርስ የምናወራው አለ። አላህ ስብሓነሁ ወተዓላ ይሄ ውጭ ያለውን ያውቃል። ውስጥ ደግሞ ማንም የማያውቀውን እራሳችን የማናውቀው ሁላ አለ እኮ። አንዳንዴ ራሳችሁን እስቲ ስትመረምሩ deep ባል ሚስት አታውቀውም ማን እንደሆነ፣ ሚስት ባሏን አታውቅም ማን እንደሆነ። Deep ከሄድን ማለት ነው። ማንም እርስ በእርስ የፈለገ አውቀዋለሁ አቅሻለሁ ብትሉም አይታወቅም። አላሁ ረቡል ዒዛ ብቻ ነው የሚያውቀው deep inside ማን እንደሆነ። አንድ ሰውን ለማስደሰት ወይ ደግሞ አንድ ሰውን እንትን ለማለት መልካም ንግግር ሰው ሊናገር ይችላል። አላሁ ረቡል ዒዛ ቀልብን ያውቃል። ለዛ እኮ ነው هو أعلم بمن اتقى ያለው። አላህ ብቻ ነው የሚያውቀው ማን እንደሚፈራው። በንግግርም አይደለማ፣ እዚህ ውስጥ ያለው እኮ ነው። ዑመር ረዲየላሁ ተዓላ ዐንሁ የተመዘገበው ረሱልን ሰለላሁ ተዓላ ዐለይሂ ወሰለም የሆነ ጦርነት ላይ እኮ ሙናፊቆች አብረው ተቀላቅለው ገብተዋል። አላሁ ረቡል ዒዛ አሳወቃቸው ሙናፊቆቹ ማለት ነው። ከዛ ለአንዱ ለእንትና ነገሩት ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ከዛ ዑመር ረዲየላሁ ተዓላ ዐንሁ ጀነት የተመሰከረለት እኮ ስንት ነው። ሄዶ ምንድን ነው የጠየቀው? ሙናፊቆቹ ስም ውስጥ የኔ ስም አለ ወይ? አያችሁ፣ በሚያሳዝን ሁኔታ አሁን እኛ ያለንበትን ታውቃላችሁ። ለምን እዚህ deep ያለውን አላህዬ ነው የሚያውቀው። አላህዬ ጣሂር ቁሉበና ሱብሓነል ኻሊቅ ብቻ ነው የሚያውቀው። ይሄ هو عليم بذات الصدور። እርስ በእርስ የፈለገ እንተዋወቃለን ቢባል አላህ ነው ሰውን የሚያውቀው። አንድ የምነግራችሁ ነገር የሰው ልጅ የፈለገ ቢቆልላችሁ ወይ የፈለገ ቢያዋርዳችሁ none of this matter። ይሄ ምንም matter የለውም ከአላህ ስብሓነሁ ወተዓላ እኛን ከሚያስበው አስተሳሰብ ጋር ነው። ሰዎች የፈለገ ጠማማ አንተ ደደብ ነህ ማንም አይፈልግህም ብሎ ቢል ምንም guarantee የለም አላህ ስብሓነሁ ወተዓላ እንደዛ ያየኛል ብላችሁ ልትሉ፣ لا ወላሂ። የፈለገ ደግሞ የሰው ልጅ በሙሉ ተሰብስቦ ስለ እናንተ ኸይር ነገር ቢያወራ ያም ደግሞ ምንም guarantee የለም አላህ ይወደኛል ብለን ለማለት። ማድረግ ያለብን ምንድን ነው? ሰዎች መጥፎን ንግግር ሲናገሩ ሁላችንም ያለንበት situation ይለያያል እኮ። ከቤተሰቦቻችሁ፣ ከእናት፣ ከአባት፣ ከወንድም፣ ከእህት አንተ ከዚህ በኋላ ከንቱ፣ እማትጠቅም፣ ለማንም የማትሆን፣ እንዳንተ አይነቱ የሚሉ ሰዎች አሉ። ያ ነገር ሊያስቆማችሁ አይገባም ወደ ጌታችሁ ለመጠጋት። ወይ ደግሞ ያ ንግግር የቱ ጋ ነኝ በጌታዬ ዘንድ ብለን ነው ልንመረምር የሚገባው። ወይ ደግሞ አንተ ውይ ምርጥ፣ ጎበዝ፣ ሰጋጅ፣ ኢማነኛ በሚሉ ሰዓት ደግሞ ያ proud ሊያደርግ አይገባም። ያ አሁንም ልንመረምር ይገባል። አላህዬ ስብሓነሁ ወተዓላ ዘንድ እንዴት ነኝ እኔ? እንዴት ነኝ? ለምን ያስፈራላ? እዛው ዱንያ ላይ ተብሎልሃል፣ እኔ ዘንድ ምንም የለህም የሚባሉ አሉ እኮ ተብሏል። አላህ ይጠብቀን። ስለዚህ ምንም guarantee የለም። በሰዎች ንግግር ደግሞ ብዙ ሰዎች በቃ ከዚህ በኋላ አላህ አይወደኝም እያሉ የሚያስቡ ሰዎች አሉ። በጣም ከባባድ ወንጀል ውስጥ ይገቡና ሰዎች በሚወረውሩባቸው ንግግር በቃ አላህ አይፈልገኝም እኔን፣ አላህ ተቆጥቶብኛል፣ አላህ ተናዶብሃል የሚሉ ሰዎች አሉ። የራሳቸውን ንዴት ለአላህ ስብሓነሁ ወተዓላ ሊሰጡት የሚፈልጉ። ሓሸ ሊላህ፣ የኛ ጌታ ጥራት ይገባው። ለምን ሰዎች ጃጅ ያደርጓቸውና መልካም እንዳይሰሩ ያደርጓቸዋል። ያስቀምጡ። በቃ ሰዎች እንዲህ ብለዋል፣ አላህ እኔን አይፈልገኝም ብለው ይላሉ። ማን አለ? አላህ ስብሓነሁ ወተዓላ አለ እንዴ? አላህ ስብሓነሁ ወተዓላ እኮ በእኛ ላይ እኮ give up አያደርግም። የኛ ጌታ የሚጠብቀን እኮ ነው። የአላህ ስብሓነሁ ወተዓላ ተውበት እኮ ክፍት ነው። ሁላችንንም እኮ ነው የሚጠብቀን። ራስህ ነህ እንጂ ራስህን ላይ የወሰንከው ከኔ message ደርሶሃል፣ እኔ ጠላሃለሁ ብዬ ነግሬሃለሁ መባል እኮ ይመጣል። አላህ ይጠብቀን። ሰዎች በሚናገሩት ንግግር፣ ሰዎች በሚሰጡት መልካሙም እንደዛው ነው የሚሆነው። Delusion ልንሆን አይገባም። በመልካም ንግግር ተታለን ኸይር መስራት ያለብንን ልናቆም አይገባም። በቃ ሰዎች የሰው አይደለም፣ የአላሁ ረቡል ዒዛ ነው የሚፈለገው። ስለዚህ አንዳንድ ሰዎች በጣም deep ወንጀል ውስጥ ይገቡና ከሰዎች በሚወረወርላቸው ቃላቶች በቃ አላህ ስብሓነሁ ወተዓላ እኔን አይፈልገኝም፣ እዛው እየተጨመላለቁ ኢብሊስም ያንን ነዋ give up እንዲያደርጉ እኮ ነው የሚፈልገው። ኢብሊስ target ኡ ያ ነው። አንዳንድ ሰዎች ሁለት፣ ሶስት፣ አራት፣ አምስት ተውበት ያደርጉ ያደርጉ እየተመላለሱ ይመላለሳሉ። ከዛም እኔን ስላጋጠመኝ ነው ደውለው ያሉኝ ሰዎች ስላሉ አላህን አፈርኩት ይቅርታ መጠየቅ አሉ። ከመጠየቄ ብዛት የኢብሊስ ደግሞ target ኡ ይሄ ነው። ተስፋ የሌለው ኢብሊስ ብቻ ነው ተስፋ የሌለው። እኔና እናንተ ግን እስከምንሞት ገርገራ እስከምንገባ ድረስ ተስፋ አለን። እደፍና ልንነቃ ይገባል። የፈለገ ሰጋጅ፣ የፈለገ ጿሚ፣ የፈለገ መልካም ስራ ላይም ብንሆን በቃ ይሄ level ላይ ደርሻለሁኝ፣ ጥሩ ቦታ ላይ ነው ያለሁ የለም። እንደዛ ማወቅ ያለብን ነው። አንዳንድ ሰዎች ደግሞ እኔ ready አይደለሁም፣ ሂጃብ ለማድረግ ready አይደለሁም ያሉኝ እህት ወንድሞች እህቶች አሉ። When you gonna be ready? When we gonna be ready? አለ እንዴ ጊዜ እኔና እናንተ አሁን በቃ ትክክል ሆኛለሁ፣ አሁን ሂጃብ አደርጋለሁ የምንልበት? ሶላትንም እንደዛ ያሉኝ ሰዎች አሉ። መቼም አንሆንም እኔና እናንተ መቼም ready የምንሆንበት ጊዜ የለም። መቼም እኔና እናንተ ትክክለኛ መንገድ ላይ ነን ብለን አፋችንን ወጥተን የምናወራው ነገር አለ እንዴ? ላ፣ እስልምናችን ሐቅ ነው። እስልምናችን ትክክል ነው። ሸሃዳችን ትክክል ነው። በአላህ ስብሓነሁ ወተዓላ ማመናችን ትክክል ነው። ግን እኔና እናንተ መቼም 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 perfect አንሆንም። ያኔ ስስተካከል ሂጃብ አደርጋለሁ፣ ያኔ መንገድ ስስተካከል መንገድ ላይ ሲሆን ሶላት እሰግዳለሁ ያሉ ሰዎች መቼም አንሆንም። መቼም ለመስተካከል እኮ ነው ስገዱ የተባለው። ለመስተካከል እኮ ነው ሂጃብ አድርጉ የተባለው። አላህ ያብራላቸው። አላህ ስብሓነሁ ወተዓላ ያብራላቸው። ለምን እህቶች ስላናገሩ ነው፣ በሶላትም በሂጃብ። ምክንያቱም እኛ መቼም አንሆንም። ሂጃብ ደግሞ የኢማን መገለጫው አይደለም። የአላህን ስብሓነሁ ወተዓላ አምሩን ትዕዛዙን ለመቀበል ነው፣ ለመቀበል ነው። አሁን በጣም ከባባድ ነገሮች እየሆኑ ነው ያሉት እዚች ዓለም ላይ። አንዳንዴ ሰዎች በጣም ሽድድ ከማድረጋቸው የተነሳ ብዙ ሰዎች እስልምና ላይ ያላቸው picture የጠፋባቸው ሰዎች አሉ። ታዲያ አላህ ስብሓነሁ ወተዓላ ቀዷዬን ሶላቴን የማይቀበለኝ ከሆነ ባልሰግድ አይሻልም እንዲ ያለች ልጅ አለች። አይቀበልሽም ብሎኛል። ቀዷን አላህ ስብሓነሁ ወተዓላ አይቀበልም። የቱ ጋር ነው እንደዛ? እኔ አልሰማሁም እንደዚህ የሚባል ነገር እስልምና ላይ። እንደውም የቅያማ ቀን የአላህ ስብሓነሁ ወተዓላ ሐቅ አይተውም። ፈርድ ያደረገው ነገር ሂሳብ ላይ፣ መጀመሪያ ሂሳብ ላይ የሚቀርበው ሶላት አይደል እንዴ? ሶላቱ ጎዶሎ ከሆነ እኮ ትርፍ ሶላት ካለው እዩለትና አሙሉለት ነው የሚለው የኛ ጌታ ሱብሓነል ኻሊቅ። መጀመሪያ ሂሳብ ላይ የሚቀመጠው ሶላት ነው። ትርፍ ሶላት ካለው እዩለት። እንዴት ቀዷን አይቀበልህም ይባላል? ቀዷዬን ካልተቀበለኝ ብዬ በምደርስበት ጊዜ በሚመቸኝ ጊዜ ፈርድ ፈርዱን ብቻ እየዘለልኩኝ እሰግዳለሁ ያለች ልጅ አለች። እዚሁ ፌስቡክ ላይ ደውላልኝ እህታችን። እንደዛው የሚሉኝ ሌላም ወንድምም አሉ። ቀዷ የአላህ ቀዷ አይተውም እኮ ነው የተባለው። ጾም የአላህ ቀዷ አይደል? ይተዋል? አይተውም። ሶላትም እንደዛው ነው። በምንችልበት ሰዓት እኔና እናንተ በፊት ያልሰገድነው ሊኖር ይችላል። የስንት ዓመት ሶላት ሊኖር ይችላል። ሁሌ በየቀኑ ስንሰግድ ሰዓት ካለን ከዙሁር በኋላ፣ ከዙሁር በፊት ከአዛን በኋላ የዙሁርን ቀዷ መስገዱ ኸይር ነው። ቀዷ እያልን ማውጣቱ ለእኔና ለእናንተ ኸይር ነው። እያንዳንዱን ሶላት ስንሰግድ ሰዓት እንደምንም ብለን አንድ ዓመት ስንሰግድ እኮ የአንድ ዓመት ቀዷ አወጣን ማለት ነው። 2 ዓመት ስንሰግድ የ2 ዓመት ቀዷ እያልን ማውጣት አለብን። የአላህ ሐቅ ስለማይተው የቅያማም ቀን ሚዛን ላይ የሚቀመጠው ሶላት ነው መጀመሪያ። ለምን አንዳንዴ እኔ ዳዕዋ ሳደርግ ራሴ በምሰራው ብቻ አይደለም መሆን ያለበት። እኔ የምሰራቸው ስራዎች ሊኖሩ ይችላሉ። እኔ የምሰራውን ስራ መስራት የማይችሉ እህቶች ወንድሞች ይኖራሉ። ለእነሱ ማስተላለፍ ያለብኝ basic ዋና ዋናውን ነው። ያ ዋናውን የሰው ልጅ ሲይዝ ወደ ትንንሽ፣ ወደ ነዋፍሎቹ፣ ወደ ሱነኖቹ ይገባል። ዋናውን ሳይዝ ሌላ ወሬ ቢወራበት ራሱ አይረዳም የሰው ልጅ። ለዛ ነው እኮ ለሰው ልጅ እንደ የአእምሮ ንገሩ የሚባለው situation ኑ። እኔ ሰዎች ደውለው ሲያወሩኝ እንደ ሁኔታቸው ነው የማወራው። እኔም ተማሪ ነኝ ብያቸዋለሁ። እኔም እየተማርኩ ነው። የምማረውን ነው መጥቼ የምነግራችሁ። በዲነል እስላም ነው ተኮትኩቼ ያደግኩት። አባቴ ዓሊም ነው። ግን የሰው ልጅ ያለንበት situation ሁሉም ሰው ይለያያል። እንደ እኔ እንዳለሁበት situation አይደለም እህቶቼ ወንድሞቼ ያሉት። በጣም struggle ላይ ያሉ ሰዎች አሉ። የስራቸው ሁኔታ ሐራም ውስጥ የሚሰሩ ሰዎች አሉ። ከሐራም ውስጥ እህት ወንድሞችን ወደ ኸይሩ ጎዳና ራሳችንንም የምናመጣው መጀመሪያ ራሴ ላይ ሊሰራ ይገባል። መናገር ቀላል ነው፣ ራስ ላይ መስራት ከባድ ነው። እያንዳንዳችን።